የሚዲያና ኪነ ጥበብ ባለሙያዎች የኮሮና ቫይረስ ወረርሽኝን በመከላከሉ ስራ ከፍተኛ ሚና እየተጫወቱ መሆኑን የጠቅላይ ሚኒስትር ጽሕፈት ቤት የፕሬስ ሴክሬታሪያት ኃላፊው አቶ ንጉሱ ጥላሁን ተናግረዋል።
ዛሬ የተለያዩ የመገናኛ ብዙኃን የስራ ኃላፊዎች፣ የኪነ ጥበብ ባለሙያዎች፣ ታዋቂ ግለሰቦች፣ የጤና የባህልና ቱሪዝም ሚኒስቴሮች የስራ ኃላፊዎች የተገኙበት ቡድን በቦሌ ሚካኤል አካባቢ የችግኝ ተከላንም አከናውኗል።
በችግኝ ተከላው ላይ የተገኙት አቶ ንጉሱ ጥላሁን የሚዲያና የኪነ ጥበብ ባለሙያዎች ያለምንም ክፍያ የኮቪድ-19 ወረርሽኝን ለመግታት ጥሩ ስራ እያከናወኑ ስለመሆናቸው ተናግረዋል።
ይህ ወረርሽኝ በአሁኑ ወቅት እየከፋ መምጣቱን በመጠቆምም ከቀደመው በበለጠ እነዚህ ባለሙያዎች ርብርብ እንዲያደርጉም እንዲሁ አሳስበዋል።
ህብረተሰቡን በማስተማር ረገድ ሚና ሊጫወት የሚችለው ሚዲያ ነው። ከዚህ ባሻገር ኪነ ጥበብ ከፍተኛ ኃይል እንዳለው እናምናለን። ህብረተሰብ በማነሳሳት፣ በማሳወቅ፣ በማሳመን እና ባህሪ ለውጥ እንዲያመጣ በማድረግ ረገድ ኪነ ጥበብ ከፍተኛ ሚና አላት። በተለይም እንደዚህ አይነት ችግር በገጠመበት ጊዜ ኪነ ጥበብ የአገሬውን ህዝብ በማነሳሳት እና ለአንድ ዓላማ እንዲተም በማድረግ ረገድ ከፍተኛ ሚና አላት። የወረርሽኙ ክፋት ደግሞ ሰፋ ባለ ደረጃ ስርጭቱም አሳሳቢ ደረጃ የደረሰበት ደረጃ ላይ ነው የምንገኘው። ስለዚህ አንድም ወረርሽኙን በመከላከል፣ ሁለትም አረንጓዴ አሻራችንን በማኖር እና ምርታችንን በመጨመር ትግል የምናደርግበት ወቅት ነው። ስለዚህ በአጠቃላይ ሲወሰድ በሁሉም ረገድ አሁን የምንገኝበት ወቅት ፈታኝ ወቅት ነው። ይህንን ፈታኝ ወቅት ሁሉም በየሙያው ባለው አቅም ሁሉ መሳተፍ የሚገባው በመሆኑ የኪነ ጥበብ ባለሙያዎች ለሌሎች አካላት ምሳሌ የሚሆን ስራ ሰርተዋል።
የኪነ ጥበብ ባለሙያዎቹ እስካሁን ድረስ የህብረተሰቡን ግንዛቤ ከፍ ለማድረግ እየሰሩ የቆዩትን ተግባር እንደሚያጠናክሩ መግለጻቸውን ኢቢሲ ዘግቧል። ከዚህ ጎን ለጎንም በክረምቱ የአረንጓዴ አሻራ ዘመቻ ላይ እንደሚሰማሩም ጭምር ተናግረዋል።
ዛሬ በሚዲያና ኮሚኒኬሽን እንዲሁም የኪነ ጥበብ ዘርፍ በጋራ ሆነን አረንጓዴ አሻራችንን ለማስቀመጥ እዚህ በቦሌ ክፍለ ከተማ መጥተናል። እንደምታዩት እንግዲህ እዚህ አካባቢ ላይ በአንድ አካባቢ ላይ እንደው ማስታወሻ እንዲሆነን አረንጓዴ አሻራችንን በጠቅላይ ሚኒስትራችን የሚመራው ባለፈው ዓመት 4 ቢሊዮን ችግኝ ተተክሏል።
ዘንድሮውን የአረንጓዴ አሻራ መርሃ ግብር የበኩላቸውን አስተዋጽኦ ለማበርከት ስለሚፈልጉ በጠየቁን መሰረት ይህን ቦታ በቦሌ ክፍለ ከተማ የወረዳ 1 በምግብ ዋስትና ልማታዊ ሴፍትኔት ጽሕፈት ቤት ስር የሚገኙ ሰሪ ኃይሎች አጠቃላይ የጽዳቱን ስራና አጠቃላይ የጉድጓድ ቁፋሮውን ዝግጅት በማዘጋጀት ለዚህ ምቹ ለችግኝ ምቹ የሚሆን ቦታዎችን አበርክተናል ማለት ነው።
ኢትዮጵያን green ማድረግ ለራስ ተብሎ የሚሰራ ስራ ነው። ለህልውና ለ existence የሚደረግ ነው። ከዛ በኋላ ደግሞ ደስ የሚል በቃ ለስራም ለትምህርትም ለምንም ስትንቀሳቀስ የትም ቦታ በጣም ደስተኛና አሁን እዚህ ውስጥ እኔ ባሌ ደስ ይለኛል። አሁን የምትሄደው ምን አይነት ቦታ ነው? መልሰን እሳት ውስጥ የሆነ ከተማ ውስጥ ነው የምንሄደው። ኮንክሪት መጠፍጠፍ ብቻውን ልማት አይደለም። ማንኛውም ልማት አረንጓዴ ልማትን በውስጡ የያዘ መሆን መቻል አለበት።
ተክለን መሄድ ብቻ ሳይሆን መንከባከብ መቻል አለብን። ልጆቻችንን እንደምንንከባከበው፣ ቤተሰባችንን እንደምንንከባከበው መተን መንከባከብ፣ በበጋ ጊዜ ውሃ ማጠጣት፣ መኮትኮት፣ ማየት ተገቢ ነው ብዬ ነው የማምነው። አመሰግናለሁ።